እናት ሰላም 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 ሰላም። ቆይ አንዴ ሰላም፣ እንዴት አደራችሁ?
እንዴት ነሽ ቅድስት?
ሰላም እግዚአብሔር ይመስገን። ፋሲካ እናቴ ትሙት አንቺ የገባሽበት ገብቼ አልለቅሽም። ጌታን ስልኳን ያላችሁ ሰው በማርያም ብያችኋለሁ፣ ስልኳን ስጡኝ። ከትናንትና ጀምሬ ስለምናችሁ
በልጆቿ ይፍረዱባት፣ በልጆቿ እሷ በልጇ መብርሃንን
እኛ ማለት ነው ከነ ምስክር ነው ያለን። እናት ሻፈር ከነ ምስክር ነው ያለን፣ ከነ ምስክሩ ነው ያለን። ይዟት አልጠፋም። አብርሽ ይዟት አልጠፋም፣ አልጠለፋትም። አሽቃባጮች አሽለቀለቃችሁ፣ አለፈላችኋ። ገና ዛሬ ታዋቂ ሆኑ።
በህዝብ ፊት እኮ ራሷን ይዛ ይጥፋ ስትል አይተናል።
ይዛ ነው የጠፋችው እያለች ነው። የውሸት ውሸት እነሱ
የምን ወርቅኛ ሰጥተናል? የምን ወርቅኛ እኛንን አድናቂ ትዝታ ግን ጠዋት ተናግራለች።
እናት
እኛ የምን ወርቅ ሰጥተናል?
ቅድስት እናት አይደለችም። እችን ብትሆን የመጨረሻ
እናት እኮ አይደለም፣ እናት እኮ ማለት ነው። ገብርኤል ምስክር እናት እኮ ሁላችንም እናት አለ። እናት እኮ የልጇን ምስጢር ትደብቃለች፣ አደባባይ ላይ አታወጣም። ይቅርታ እናትን መናገር ሩታ፣ በዚህ አጋጣሚነት ሩታ በጣም በጣም ይቅርታ ተቀርቶ ሊሰማ ይችላል። እናትሽ እንዲህ በመናገሬ በጣም ይቅርታ፣ ግን over ስለተናደድኩ ነው። እቺ እናትሽ አይደለችም። እቺ እናትሽ አይደለችም። እቺ እናትሽ አይደለችም። የእናት አሰዳቢ፣ የእናት አሰዳቢ ናት። የእናት አሰዳቢ።
እኛ ቤት ምንም የለም ትላለች። ልጇን ለመሸጥ ነው እንዴ ላከችው?
ምንም ከሌላት ታዲያ ፈጣሪዋን ትለምን።
ስታወጣ እንደው ሚዲያ ምን ይለኛል አትልም።
ናሽ ተከራይቶ እያደረ ነው አለች እኮ። እቺ እናት አይደለችም። እኔ እናቴ ለእኔ ስታስብ ነው።
የቤቷን ገበና ማደብቅ እሬፈት እናት እኮ አለን። እውነት እናት እኮ እቺ እናት አይደለችም።
ኧረ እናት አይደለም እንዲህ ለሚዲያ ካልሰጥ ይቅርና ከአባት ከወለደችለት ለአባት እንኳን ትደብቃለች። አይደለም ለሚዲያ ይቅርና በዚህ ልክ ገንዘብ ቢያሳስትሽ እንኳን በዚህ ልክ እንዴ!
Tap tap አርጉ፣ tap tap አርጉ፣ ይውላ tap tap አርጉ። YouTuber ኑና ቅዱን፣ ኑና ቅዱን፣ ቅዱ፣ ለጥፉን፣ እንፈልጋለን።
የሚያበጣብጡን እኛን።
ላ ይሄን ልክ ልኳን በምንነግራት ሰዓት ይለጥፉን፣ ይሄኛውን ይለጥፉ። ይቺ እናት አይደለችም። ይቺ እናት አይደለችም። እናትም ልትሆን አትችልም።
እናት አይደለችም። እኔ የሩታ እናት ነች አልልም። ለምን ሩታዬ እንደዚህ አይነት
እኔ አንድ ነገር ስነግራችሁ እናቲቱን አትናገሩ። እናቲቱ እኮ ብር ተከፍሏት ፋሲካ YouTube እና አሚ ሰሚራ የሚባሉ ከኋላ YouTuber ኦች አሉ። ውዶች እናትዬቱን አትናገሩ።
ይኸውልሽ ፋሲካ፣ ይቺ ፋሲካ እናት ጋራ ለቃቃሚ
ፋሲካ ናት። ይቺ ደረዝ ናቸው ማሳደግ ሲያቅታት ማለት ነው።
ደደብ፣ የሰው ደደብ ፋሲካ፣ ይቺ አመዳ፣ ይቺ ክፍታፍ።
ኑሮሽ ለሳት
ፋሲካ YouTube ከዛ እንደገና ደግሞ ውስጥ ለውስጥ ስራ እዚህ ቲክቶክ አለች።
የገባሹ ይኸውልሽ በሰው ሀገር ላይ ላለሹ፣ የሰው ሀገር ላይ ያለሹ ማለት ነው። እንደ አንቺን ነጥሎ በሰላም ወደ ሀገርሽ አያስገባሽ። እንደ በፈጣሪ በምትወጂ ሰው ያሳየን፣ በምትወጁ ሰው ያሳየን፣ በምትወጁ ሰው ያሳየን። በጣም ነው ውስጥ ያረረኝ። በምትወጁ ሰው ያሳየን። ፋሲካ አንቺ ቦርኮ መጀመሪያ ጥርስሽን ማለት ነው ጥርስሽን አስተኪ። ወሬሽን ስትለቃቅሚ ጥርስሽን ያራገፍሽ።
ልጅ ይፍረድ ኑሮሽ ትዳሽ በመቆ
አናቅሽም እንዴ? አናቅሽም እንዴ? ፋሲካ ስትሸረማመጪ ስትሸረማመጪ አናቅሽም እንዴ? ስትሸረማመጪ አናቅሽም? ይሄን ቅሌትሽ ነው ለባልሽ ከነ ማስረጃ የምሰጥልሽ ፋሲካ። ይሄ ቅሌትሽን ስትሸረማመጪ ከነ ባልሽ የምሰጥልሽ። እረፊ፣ ውረጂ። ከአብርሽና ከሩታ አናት ላይ ውረጂልን። አልደረስንሽብሽም፣ አትድረሽብን። በእነሱ መጣሽ ማለት በአይኔ በብሌኔ የመጣሽ ማለት ነው። ዝም አልናችሁ፣ ታገስናችሁ፣ ታገስናችሁ። በጣም አበዛችሁ፣ አፈላችሁ፣ አፈላችሁ፣ ተንተከተከባችሁ።
ይንጠቅብሽ እንደ ሁሉ ነገር።
Guys, please አንዴ ጥያቄ አለኝ።
እግዚአብሔር ይቅር ይበለኝ፣ እግዚአብሔር ይቅር ይበለኝ። እኔም ልጅ አለኝ፣ ልጅሽን ይነጥቅሽ።
አዎ እውነት ነው።
እግዚአብሔር
ቅድስት እኔ ጥያቄ አለኝ።
ልጅሽን ሊሊ ዝም በይ፣ ሊሊ ዝም በይ፣ ዝም በይ፣ ውረጂ።
ቆይ ቆይ ቆይ፣ አይ ቆይ፣ ዝም በይ፣ ዝም በይ።
ንዴትን አንቺ ውረጅ፣ ውረጅ።
ቆይ ጥያቄ አለኝ። አቦ በእናትሽ ወደዛ እያንትን ተከተኪ አፈር ምን ትመስላለች? ጥያቄ አለኝ እዚህ ጋር።
እሺ።
ምንም ጥያቄ የምንሰማበት ሰዓት አይደለም። ጥያቄ የምንሰማበት ሰዓት አይደለም። ሊሊ ስነ ስርዓትሽን ያዥ። የምወድሽን አክል እንዳላቀልሽ። በአሁኑ ሰዓት ማንም ሰው እንዲናገረኝ አልፈልግም። በማን የመጣው? በአብርሽና በሩታን የመጡብኝ። አንገቴን ቆርጬ የምሰጠው እሞታለሁ።
እነሱ በእነሱ እነሱን ከምትነኩብኝ ኑ እኔን ግደሉኝ፣ ኑ እኔን ግደሉኝ። በቃ እነሱን ማድነቅና መውደዴን የማቆመው ማለት ነው ከዚህ ዓለም በሞት ስለይ ብቻ ነው። የእነሱን ክፉ ነገር መስማት አልፈልግም። አንቺ ፋሲካ ተቤቱ ደግሞ እና እቺ ማናት ስሟ እንደ በልጃችሁ ያሳየኝ፣ እንደ ልጃችሁን ይጠንቃችሁ።
ኧረ እሷ በኑሮ አይፍረድባት። እውነት አላህ በምትወደው ይቅጣት። ስለ እውነት አላህ ነው የምትለው አይደል? በአላህ አላህ እሷን ቅጣት ይቅጣት።
በጌታ።
በውሸት እንደው ማለት
በማርያም ቆይ በኋላ እናስረዳሻለን። እኛ
No፣ አልገባኝም። አይ ድጋሜ ነው የጠፉት ወይስ ምንድን ነው? እኔ እኮ ግራ ገባኝ። ክርስቶስን ድጋሜ ነው ወይስ
ሊሊ ልንገርሽ፣ ሊሊ ልንገርሽ፣ አልጠፉም። መጀመሪያ አልጠፉም። የመጀመሪያውን ነው የፍቅር ጥያቄ እሷ ይዛኝ ጥፋ ብላለች። ይሄ ቪዲዮ አለ፣ የማይካድ ነገር፣ ይዛኝ ጥፋ ስትል አሁን እናትየዋ ልጄን በጠዋቱ
ማለት እኔ እኮ ድጋሜ መስሎኝ እኮ ነው።
ልጄን በጠዋቱ ይዞ ጠፋ፣ ጠለፈብኝ። የኢትዮጵያ ሕዝብ ይፍረድልኝ። የትኛው ነው?
እኮ ድጋሜ ነው ቅድስት፣ ድጋሜ ነው ወይስ
ላ የመጀመሪያ።
እናት አይደለችም እንደ እናት እንደዚህ ትላለች እንደ ልጇን? እናት እኮ ለልጇ
ልጇን ለልጇ ሸቅል የመጣችው
እኔ ደግሞ ሀሳብ አለኝ ማለት ነው።
ኧረ እናት አይደለችም።
ማለት ሀሳብ አለኝ፣ ማለት ሀሳብ share እንደራረጋ guys፣ በእናታችሁ። ሀሳቤ ምን መሰላችሁ? ልጁ ከሚሰቃይ ማለት ነው፣ ማለት ግንኙነታቸው ቢቋረጥ፣ ማለት ልጁ በጣም እየተሰቃየ ነው።
ሊሊ፣ ሊሊ ዝም በይ፣ ሊሊ ዝም በይ፣ ዝም በይ። በእነሱ ነገር ብዙ ነገሮች ሳይላ
ትክክለኛ ነው።
ሊሊ በቃ ከለስ ከለስ ከለስ። የአንቺ ባስ ደግሞ አንቺም ምን ማለት ነው? ይለያዩ ነው ምን ማለት ነው? ፍቅራቸው መስዋዕት
ሴት እንጂ እግዚአብሔር እንጂ ነገር እሷ
ማለያየት ነው እኛ ልልት ቆይ ሰው እንትን የሚለው ለማለያየት ነው እኛ እንትን የምንለው ምን ማለት ነው? የአዲስ ጥያቄ ደግሞ ጥያቄ ነው። እስማ አልገባኝም።
ይሰማል፣ እሰማለሁ።
እርግጠኛ ነኝ። ከዚህም በፊት ምንድን ነው የተደረገው? ልጅቷ ከልጅቷ ኪስ መድኃኒት ተገኝቷል፣ ግን ይሄ ነገር አልወጣም። በራሳቸው ነው የያዙት። መድኃኒት ተገኝቷል ተብሎ አይደለ? ግን ማንም አላወጣውም። ይሄንን ማለት ነው።
በቃ ልዕል خلاص خلاص ማይከፈት አጀንዳ
አይደለማ። ክርስቶስን ይሄ እኮ ጥሩ አይደለም።
ምን ማለት ነው? እንዲቀልድ ነው እንደ ሰው ማለያየት እንዲህ ሚዲያ ላይ ወጥቶ እንደመናገር ነው እንዴ? ምን ማለት ነው? አንዳንዴ ደግሞ ምንናገረውን የምንወቃ እንዴ? እሷ መስዋዕት የምትከፍለው ልትለያይ ነው እንዴ?
ሲጀመር ማለት ነው ለእኔ ጥያቄ
እዚህ ጋ እኮ ቀልድ ነው ማለት
ውሸት ነው። እውነት መሰላችሁ? ሩታዬ ስንት ጊዜ ነው ሰራሽ ቪዲዮ የአዲስ አበባ ሄዳል ወይ አዲስ አበባ ምናምን። ውሸት ከሆነ እንዴት ትሰራለህ? እንዴት ምን አስተሳሰብ አስተግፊሩላህ አልዓዚም ምን አስተሳሰብ
ማለት ነው። አይ የኛ አቋም እኮ ማለት ነው ማሮች፣ አሁን የኛ አቋም አዲስ አበባ ትሁን ቡታጅራ ትሁን ድንጋይ ትሁን አይገባንም።
አገሯ እንዴት ትከዳለች?
በቃ
ምን ቡታጅራዎች አያውቋትም ታዲያ? ቡታጅራ ስትወለደች
ሲጀመር ሩታ ቡታጀራ ቢሆን አዲስ አበባም እንወዳታለን። በቃ የትም የትም
ምን አገባን ስለ አገሩን እንደፈቀር
እኛ
አገሯን አይደለም የወደድነው ልጅቷን ነው እንጂ።
ከቦታ
እና ልጅቷ አይደለም እንወደድ አገሯ አይደለም።
እናንተ አልገባችሁም። እንደዛ አብርሃም ዋሽቶ ሰርቷል ብላ እነሱ እንዲጠላ ስለፈለጉ ነው ያን ዘዴ ያመጡት።
እኛ መቼም እኔ ሙቼ ሙቼ ቀብር ስድር
ደግሞ ማለት ነው ቪዲዮው የሽምግልና የተባለ ያወጡ ነው ያልነው።
ወላሂ ነው የምላችሁ መጨረሻ ቀብር ስገባ
ያው
ማመቱ የእንደንደውሩ
ሙቼ ቀብር ስገባ ድረስ እኔ እወዳቸዋለሁ።
ዛሬ ደግሞ አይታችሁ Interview ላይ
የራሴን አቋም ልንገራችሁ። በነገራችን ላይ አብርሽ ወጥቶ ይሄ ነገር እውነት ነው ቢል እንኳን የነሱን ውዴታ የነሱ ያለኝን ፍቅር እመቤቴን አይቀንስም፣ መልካም ስራ ነው እየሰሩ ያለ።
ይጨምራል እንጂ አይቀንስም። አይቀንስም።
ይጨምራል፣ ይጨምራል።
እና ወደፊት እንጂ ወደ ኋላ
ጥላት ርር ስለበለጣቸው ነው አለ ስለበለጣቸው ይግባችሁ ውዶቼ፣ ይግባችሁ።
መቀጠል ዘመን
ፍቅራችሁን እንዲቀንስ በእግዚአብሔር እግዚአብሔርን እኔ እውነቴን ነው የምላችሁ። እኔ እየጨመረልኝ ነው ያለው።
እንዴት ይቀንሳል? ይጨምራል አይቀንስም።
ይዞኛል።
ወላሂ ወላሂ አይቀንስም፣ ይጨምራል እንጂ አይቀንስም።
አንቺ ከታች አጨብጫቢ የምትይው ዝም በይ፣ አላህ ይዝጋሽና ጌታዬ።
ወደፊት እንጂ ወደ ኋላ ወደፊት ብቻ።
እኛ እንወዳቸዋለን፣ አዎ ከእነሱ ሞት ብቻ ነው የሚለይን። እኛ ሞት ብቻ ነው የሚለይን ከእነሱ።
ይቃጠሉ። መልካም መቃጠል ነው።
እና ውዶች ማንንም እንዳትሰሙ፣ ማንንም እንዳትሰሙ።
ሁሌ ከጎናቸው ነን። አንሰማም፣ አንሰማም፣ ማንንም አንሰማም። እስከ መጨረሻ እስከ ሞት ድረስ ከእነሱ ጋር ነን።
እኔ የምለው አንድ ነገር ቆይ ነማር ልጅቷ እኮ 18 ዓመት አልፏታል። ልጄን አሁን ወስዶ police station ነው ያለሁት አለች። እንደዚህ አይነት ውሸት አለ እንዴ? ከእውነት የራቀ
የትኛው ህግም እኮ ማለት የትኛው ህግ እንኳንም ሩቴ ከ18 ዓመት በላይ የትኛውም እድሜ ብትሆን አፈቅራታለሁ፣ ያፈቅረኛል፣ አፈቅረዋለሁ ካለች የትኛው ህግ በዚህ ጣልቃ አይገባም። በቃ ተዋድዶ ተፋቅሮ ያደረጉት
ህፃን አረጓት እኮ የ13 ዓመት ልጅ እንደደፈረ ነገር አስመሰሉ እኮ ጭራሽ።
በጣም እንዲያውም ወደ ፖሊስ ከሄዱ እኮ ፖሊስ እነሱ ነው የሚይዙ። ምክንያቱም የውሸት ስራ እየሰሩ ነበር። እናቷ ፈቅዳ አምና ነው ስትሰራ የነበረች ነው የሚባለው። ለእነሱ ነው የሚገለበጠው። ስለዚህ እህቷ ቅናት ነው ያስመሰለባቸው። እና እናት እኔ እናቷ ናት አልልም፣ ይቅርታ አድርጉልኝ፣ እናቷ አይደለችም። እቺ በሌላ ሰው ነው እንትን ያለችው ወይም edit አድርጋ ነው። የእውነት እናቷ አይመስለኝም።
ቀይሩ። እኔ ሰልችቶኛል።
እናት አትጨክንም።
ከእኔ በላይ ያለሽውን እኔ አላቅም እና ወሬ ቀይሬ የኔ ውድ ስለ ራሳቸው የራሳቸው ጉዳይ።
ዋ ለምን ስለ ራሳችን እንዴ ይመለከተናል እኮ ይሄ
ራሴን ምን ላውራ? አንቺ ደግሞ
ውሸት ስለሆነ በቃ እኛ ማድነቃችን መቼም ቢሆን
እና እነሱም እዛ አይደል እንደ በዩቱብ እናወራለን።
ለእኛ ልጆች መንቃት አለብን። ስንት የሚታመሙ በስንት
የኔ ውድ እኛ ጨጓራችን እንደምን እንልጣለን በውሸት።
አዎ ውሸት ነው እናውቃለን። ግን የእኛ ልጆቹ ማለት ነው እያነቃቀን ነው። እኛ በቃ የማንም መስማት እንደሌለባቸው እኛ እስከ መጨረሻ መደገፍ እንዳለብን ነው። እዚህ እኮ የተሰባሰብነው ስለ እነሱ ለማውራት ነው። የራሳችን ታዲያ በቤታችን አናወራም እንዴ? ከነ ቤተሰቦቻችን እዚህ ያለን የእነሱ ነው። የእውነት ስለ እነሱ ነው
ተረጋጊ። እኔ ታዲያ ምን ላድርግ ብለሽ ነው? ወይኔ ጉዴ! እኔም እኮ እንደ አንቺ ነው ግን
እኔ እኮ ለራሴ እዛ እናዶኝ አንቺ ደግሞ
ስለ ራሴማ አላወራ። ስለ ራሴ ባወራ ለምን እዚህ ገባው? አንቺ ደግሞ አታናግሪኝ።
ስስ እኮ ለመረጋጋት ነው፣ እኛን ለመረጋጋት ነው።
የእሷን አንቺ ላይ እንዳንወርድ ተይ ረፊ።
ወይኔ
ተይ ስስ ተይ።
የደስታ ወደ ሚስቱ ሮጣ
የእህቷን ማለት ነው፣ የእህቷን ምቀኝነት ማለት ነው። የ family ዎቿን
እኔ እኮ ጨጓራ
እኔ መልካም እናት አለች እናት አለች። የ family ምቀኛ ልበል እንጂ እንደዚህ አይነት family የለም።
ምን እንበል ቤተሰብ እናድርግ ታዲያ?
ሲጀመር አሁን ዛሬ
ችግር አይ ችግር አሁን ስለ family አንውቀስና family አንውቀሳቸው። አሁን እኛ በቃ አቋማችን አብርሽና ሩትዬ ጋር ብቻ በቃ እስከ መጨረሻ እንፋለን ማለት እስከ መጨረሻ
Family አይደሉም። አንቺ ደግሞ family አይደሉም። በቃ እነዚህ አይደሉም እንጂ አይደሉም።
በቃ ከውጭ በቃ እስከ ወደ ልባቸው እስከሚመለሱ በቃ የሩት family ናቸው ማለት አንችልም። አሁን በቃ ስለ ሩት እነዚህ ግን እስከ ሞት ድረስ ነው የምንወዳቸው።
በቃ አይደሉም። ሩታ ወታ ናቸው እስከምትል እኔ እጠብቃለሁ። አይደሉም። ለምን አይደሉም? በቃ ለምን መሰለሽ ዛሬ ዞላ ዩቱብ ላይ interview ስትደረግ ማለት ነው
ሲጀመር ይዘህን ጥፋ መረጃ ላይ ይኑረው። Okay ከኛ ጋር ነሽ እንዴ? እንኳን አዎ እንኳንም አለችው። አዎ ይዟት ይጥፋ። ደግ አረገ። በቃ ስለሚወዳ ስለምትወደው
ልጄን ይዞ ጠፋ አለች እኮ ጭራሽ። መቼ ነው ይዞ የጠፋው?
ይህች እናት አይደለችም፣ በእውነት እናት አይደለችም። ይቺ
እናቱ አይደለችም። አዎ እያልን ነው እኛ።
ጥቅም ነው የምፈልገው፣ በእውነት ጥቅም ነው የምፈልገው።
No እሷ no የእሷ እናት አይደለችም።
ምን መሰለሽ፣ ልጅቱ ናት እንዲህ ያደረገቻት። ትልቂቱ እህቷ ናት እንዲህ የምታረጋት እናቲቱን።
እናት አይደለችም። ባለፈ ቆይ ልንገራችሁ፣
አንደኛ የፋሲካ አንደኛ ደግሞ ይቻለች አንድ ሁለት ጥርስ ያላት።
ዝም በይ ቆይ ቆይ ስሚኛ፣ ባለፈ ቪዲዮ ላይ ሰምታት እንደሆነ ምንድን ነው ያለችው? እህቴን የምታደንቁ እኛን ልጄን የምታደንቁ አላለችም? አንድ ነገር ልንገር
ብላለይ። ይሄን ማንም ዓለም አይቶታል እኮ ይሄንን።
ስሚኝ ቆይ፣ ዛሬ ደግሞ ዞላ ዩቱብ ላይ interview ስትደረግ የእሱ ዘመድ ነች ያቺ አክስት የተባለችውም የኔ family አይደለችም፣ የኔ family እዚህ እዚህ ቦታ ነው ያሉት ብላ ተናገረ። እሺ እንደዚህ አይነት ሁለት ቃል ከትልቅ ሰው ይጠበቃል አይደለም?
እውነተኛውን እኮ አክስቲቱም ሩታም ይዘውታል እኮ፣ የዚች የሩታን እናት አክስት እህት ማለት ነው ይዘውታል። ግን እናቲቱ ለልጇ ይሄን ያህል እኔ ለልጄ እንደዛ
አይደለችም። እናንተ የሩታን እናት አትንኩ። የሩታ እናት ተከብራ አለች።
የሩታ እናት
አይደለችም።
ይቺ የሩታ እናት አይደለችም። በእውነት የሩታ እናት አይደለችም።
ብር ከፍሎ ነው እንጂ ሩታ እናት አይደለችም። ብሩ ከፍሎ ነው። አዎ።
በቃ አሁን እንደዛ በሉ። የሩታ እናት አለች።
እኔ ለልጅ እንደው ለልጇ አይምሮ እንኳ አትጨነቅም። ልጅ አይምሮ ይነካል። የትልቂቱን ራሱ ተይ ማለት ነበረባት።
ምን ብላ ለቀቀች?
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ የኔ እናት ማለት ነው እኔ ደህና ቤት ብኖር፣ ደህና ኑሮ ብኖር ትመኝልኛለች።
እሷ ምን አላት?
ሰው ለልጁ ጥሩ ነገር ይመኛል፣ ጥሩ ትዳር ይመኛል፣ ጥሩ ነገር ይመኛል ለልጁ። ማንኛቱም እናት እንመኛለን ለልጆቻችን።
እንደዛ ነው። ስለዛ አሁን እሱ 20,000 ብር ቤት ከፍሎ እያደረ ነው። ልጄን ድምጿን voice ኡን እና ድምጿን መነገጃ አድርጓል። ልጄ ደግሞ ከቤት ቁልፍ ከአባቷ እንትን ኪስ እንትን ብላ ጠፍታለች። እንደገና አዲስ አጀንዳ ከፍተን እኛ እንድንወያይ ስለተፈለገ ነው። ገብቶሻል እንጂ ይሄ ማለት ነው no
እኛ እኮ ጥቅማ ጥቅም
እሷን የሚያረሽ ያስቀሯትም እዛ የከለከሏትም ይገባችኋል። በፊትም አተጅም ብለው ጥቅም ፈልገው ነበር። እሷ ግን ፍቅር ነው የፈለገችው እንጂ ብር አትፈልግም። ሩታ
አሁን እኮ ጥቅሞች የሚፈልጉ ጥቅማ
ስሙ አንዷ ምን አለች? አባት የላትም ወንድሙ
አሁን ማንም የሚፈቅድላቸው የለም። ለምንድን ወይንስ የ17 አመት ላይ አይደለም፣ የ15 አመት ላይ አይደለችም፣ የ21 አመት ልጅ ናት። በራሷ የምትተዳደር ሴት ናት።
ነው እናትየዋ ማለት
አንቺ ደግሞ አክስቷ 21 አመት ብላ ያወራችው አክስት አክስት አይደለችም ተብላለች። እናንተ እሱ ይገርማችኋል። ትናንትና
እንትናም እንዲየም
ከሌብነት እኮ ነው ታያ። እየከዱ እኮ ነው። እውነተኛ ናት አይደለችም። ይቺ እህቷን የከዳች ሴት
አይደለም። አሁን እኮ ሜላት ማለት ነው። ሜላት ጥቅማ ጥቅሙ ከፈለጋችሁ እኛ አዋጥተን
ብር ነው ለብር ብለው አንቺ ምንም ያደርጋል።
ብር እንሰጣለን፣ ችግር የለም። ሩታ ያትኒካ እንደ ብር ወላሂ ብር እንሰጣታለን። ሩታ ያትኒካ
አይ እሱ አይደለችም፣ እሱ አይደለችም። ቤተሰቦቿ ጥቅማ ጥቅም ከፈለጋችሁ በእናታችሁ እንስጣቸው አዋጥተንና እነሱ
ወላሂ እንሰጣቸዋለን፣ እናወጣለን። ችግር የለም።
እንደዛ አትበሉ። ተው ተው፣ እንደዛ
እኛ ጥቅማ ጥቅሞች ጥቅማ ጥቅሞች እኮ አሉ አሉ እናቷ ጥቅማ ጥቅሞች አልተጠቀምን አሉ።
እኔ ያዘንኩት ለሩታ አይምሮ አንዱ እንዴት ነው የሚሆነው ብዬ ነው ያዘንኩት። በእውነት በዝችሪ ማለት ነው እናት መነሳት ማለት በጣም ያስጠላል። ልጇን ለበይ መስጠት፣ ልጇን ለጥቃቅም ነገር መስጠት፣ እንደው ለዩቱብ መስጠት።
እና አየሽ እኮ እና ለጥቅማ ጥቅም እኮ አሉ እናቷ ጥቅማ ጥቅም አላገኘሁም ነው ያሉ አይደለም። ጥቅማ ጥቅም ከሆነ ፍላጎታቸው እኛ እንስጣቸውና እነሱ ልጆች ይልቀቁብልን።
ይተው ይተው፣ ችግር የለም። Group
እነሱ ቦታቸው
የማዳም ቅመሞች ወርቅ ልከው ብሩን በላ ለልጄ አልሰጠም አለች እኮ። እኛ ጋር አልደረሰም አለች።
የት አለ ምስክር? ምስክር የት አለ? ወርቅ የት አለ? የት አለ?
ማነው አለ? ማነው አለ? ማነው አለ? ማነው አለ?
እናቲቱ እናቲቱ
Interview ን አልሰማሽም?
ዛሬ ቪዲዮ ሰራ እንደ ባዴ
No ዞላ
የሆነ ልጅ
ዞላ YouTube።
አዎ ጥቅማ ጥቅሞቹ ቤተሰቡ ጋር ነው የሚያውለው። ለእኔ አይደርሰኝም። እኔ እንደ ድሮ ነው ቤቴ፣ እንደ ድሮ ነው።
ወይኔ ወይኔ፣ የዩቱብ ስሙ
ከየት ነው የተላከ? መቼ ነው የተላከው?
እሱ እኮ ልንገርሽ፣ እሱ እንደ በእውነት ማለት ነው እሷ ማለት ነው ፍቅር ፈልጋ ነው እንጂ የአብርሃንም ብር ፈልጋ አይደለም የሄደችው። ማንም ያውቃል ይሄንን።
ይገርማል እኮ በቃ በስመ አብ። የትስ ነበሩ? ያን ሁሉ የት ነበሩ?
ፈልጋው ነው የሄደችው እሷ። አፍቅራው ነው የሄደችው።
አሁን ነው የነጋላቸው።
እኛ ደግሞ ማለት ነው
ቆይ እቺ አሮጊት አሁን ዛሬ ቪዲዮ ሰራች። እኔ
አንደኛ ደግሞ እሷ ጋር ሆኖ አይደለም የከፈተው።
ቪዲዮ ሰራች።
እንዴ
እናንተ እኔ ተማመጥ
እኔ የምለው YouTube እኛ ከፍተን ሰጠን አሉ እኮ እነዚህ ሰዎች። ምን ይሻላል? እስቲ አስቴት አንድ በአንድ እንዴ ሁላችሁም አታውሩ።
ቆይ ቆይ፣ አሁን እቺ ሰገጤ ቪዲዮ ለቀቀች እኮ፣ ቪዲዮ ለቀቀች።
ማናት?
የትየዋ አሮጊት።
Subscribe አድርገሻታል እንዴ?
አሁን ለቀቀች እኮ።
አንሺ።
ወላሂ ለቀቀች።
አለቀቀኝም።
አሁን አረ ለቀቀች አሁን ቪዲዮ።
አለቀቀኝም።
አንሹ አንሹ፣ subscribe ኡን አንሹ።
እስማ ምን አለ የተፋቀረ ሰው የት ይኖር? የት?